ማለት የምፈልገው በዚህ በምንሄድበት process በጣም ብዙ እርስ በርስ የመጋጨት ነገሮች ልትሰሙ ትችላላችሁ፣ ታገኛላችሁ። And that's gonna happen, already ተጀምረዋል በተወሰነ ደረጃ በአንዳንድ አካባቢዎች። እና ለነኛ መልስ በመስጠትና ከዛ ጋር በሚደረግ ሽኩቻ የሚገኝ ድል የለም፣ ምንም የለም እንደዛ አይነት ድል። እነሱ ጋር እልህ ውስጥ ገብቶ እንካ ሰላምታ በተገባ ቁጥር በተወሰነ ደረጃ ራስህም ለትግሉ የሚያስፈልግህን ጊዜም ነው የምታጣው። ማሰባሰብ ያለብንንም ሰፋ ያለ ማህበረሰብ እንዳናሰባስብ ነው የሚያደርገን። ስለዚህ አንዳንድ ጊዜ በወጣትነት ስትተነኮሱ እልህ ውስጥ ገብታችሁ የማይሆን እንካ ሰላምታ ውስጥ አትግቡ። Really ይሄ ትግል በጣም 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 ትዕግስት ይጠይቃል። በጣም አርቆ ማሰብ ይጠይቃል። በጣም ወደፊት ሄዶ ሀገር የማዳን ጉዳይ እንደሆነ፣ this is not about us። አንዳንድ ጊዜ ምንድን ነው የምንሆነው? እልህ ውስጥ እንገባለን because we think it is about us. It's not about us. It is not about ስለኛ አይደለም። ይሄ አገር የሚባል 90 ሚሊዮን ህዝብ ያለበት ህብረተሰብ ነው የምናወራው። So እሱን ስናወራ ከ ego ኣችን ከትናንሽ እንትናችን መውጣት አለብን። እና ብዙ ego የሚያስቸግራቸው ሰዎች አሉ፣ that ራሳቸውን ማሳየት የሚፈልጉ ምናምንና እነሱ ጋር እልህ ውስጥ አትግቡ። Don't get into that kind of rubbish, really. Concentrate. እናንተ ይሄን ትግል እናግዛለን ብላችሁ ካላችሁ concentrate on that. ያንን ትግል እንዴት እናግዝ ብላችሁ በተቻለ መጠን ሰፋ ያለ ማህበረሰብ አካል እንዲሆን፣ የዚህ ትግል አካል እንዲሆን በሆደ ሰፊነት እየቀረባችሁ በማድረግንም አትርሱት። እዛ የሚሞቱት ወገኖቻችሁ የሁሉንም ድጋፍ ነው የሚፈልጉት። ማግኘት ከቻሉ የሁሉንም ድጋፍ ነው የሚፈልጉት። ወያኔ ውስጥ ያሉ እንኳን ሰዎች ከወያኔ ርቀው ይህን ትግል ለመርዳት ካሰቡ they should be part of this ትግል። ነገ ይሄንን በሽታ፣ ሀገራችን ውስጥ ያለውን በሽታ የምናድነው እነሱንም የመፍትሄው አካል ስናደርግ ብቻ ነው። ወደዳችሁም ጠላችሁ ሊያመን ይችላል። አሁን ግን አገር የማዳን ትግል ነው ብላችሁ ካሰባችሁ there is no ኢትዮጵያዊ that is ጠላት። እኛ እያንዳንዱን የኢትዮጵያ ወታደር የኛ ወገኖች ጋር ተጋጭቶ ሲሞት የዛ ነው ያክል ሊያመን ይገባል። ወንድሞቻችን ናቸው የሚሞቱት በዛም side ያሉት። It's not just ግዳይ የምንጮህበት አይደለም። ተገደን የገባንበት ነገር ነው። We really don't want to be in this situation. So እንደው please patience ይኖራችሁ፣ please try to ማህበረሰቡን ለማሰባሰብ ሞክሩ። በእናንተ ይቅር። ይሄ አንዳንድ ዝም ብሎ የሚጮሁና የሚሳደቡ ምናምን ሰዎች ካሉ እልህ ውስጥ አትግቡ ከእነሱ ጋር። በእናንተ ይቅር። Let them, because at the end of the day ስራችን ነው የሚያወጣን፣ ሁላችንም በስራችን ነው የምናሳየው። And that will show፣ ምንም አትጠራጠሩ። ግን ልበ ሙሉ ስትሆን ነው እንደነኛ አይነት ሰዎች ምን ያህል ትንሽ እንደሆኑ የምታየው። So just ignore them። እና እዛ እንትን ውስጥ አትግቡ please። እዛ አይነት ጭቅጭቅና ህብረተሰቡን እንትን የሚያደርግ ነገር ውስጥ አትግቡ። አደራ ለማለት ነው ወጣቶች ስለሆናችሁ።